እኔ የምላችሁ ግን ማለት ነው እንደው ሰው ታሟል እንዴ? በእግዚአብሔር ቲክቶክ ላይ ስንት አይነት ወሬ ነው የምንሰማው? አስባችሁታል ምን እንደምትል? 600,000 ብር፣ 600,000 ብሬን በላው አገባሻለሁ ብሎኝ። እንዴት ነው የዚህን ያክል የሰው ልጅ የሚሞኘው? ኧረ በመድኃኒዓለም ስም። ለማንኛውም ታሪኩን እስከ መጨረሻው አዳምጡ።
መታወቂያው መታወቂያ ካላመሽኝ ይኸው መታወቂያ ብሎኝ የቀበሌ መታወቂያውን ልኮልኝ ነበር።
ኧረ በስመ አብ። 600,000 ብር አስቡት።
በሱ ትከሽኛለሽ ብሎ አሁን ከሚካኤል ነው ያለው
ወይ እግዚአብሔር! ኦ።
Jechuun amma kaa የሚል comment።
ከሚካኤል ነው ያለሁት እያለ ነው አሁን።
እዚሁ አዲስ አበባ።
አዎ።
እንግዲህ አመቱን ሙሉ የአንድ አመት ደሞዝሽ ስንት ነው? ምን ያህል ልኪለት ነው?
ቢያንስ 600,000 ብር ነው የሚሆነው።
600,000 ብር። ማን ይባላል? እናውቀዋለን?
አዎ፣ የፍቅር ሰው ነው የሚባለው። አብዛኛ ጊዜ እንትን ፖሊስ ነበረ። ከዛ ትቶ ደግሞ አሁን ቤተ ክርስቲያን ኦርቶዶክስ ነኝ እያለ በመዝሙር ምናምን እንትን ይላል።
ማን ነው?
አካውንቱን እዚህ ጋር ሊለጥፈው የቅሌቶች ይቻላል።
አይ፣ አካውንቱን አይደለም፣ ስሙን ንገሪኝ።
እንትን የቲክቶኩ ስም የፍቅር ሰው ነው የምለው። ስሙ ደግሞ አይሉ ነው የሚባለው።
አይሉ አሁን ይኸውልሽ፣ አንቺ ነሽ ወደሽ የላክሽለት አይደል? አንቺ ነሽ አይደል ወደሽ የሰጠሽው?
አዎ፣ አገባሻለሁ ብሎ በመጽሐፍ ቅዱስ ነው ቃል የገባልኝ። ቃል ገብቶልኝ በመጽሐፍ ቅዱስ ይዞ ከካድኩሽ ካደኝ ከበላውሽ ይብላኝ፣ ይኸው መታወቂያዬን ከካድኩሽ ብሎ መታወቂያውንም ልኮልኝ ቃል ገብቶልኝ ነው የላኩለት።
አሁን ምንድን ነው መሰለሽ ይህ ነው አንዳንድ ሰዎች ማን ነው በትዳር ህይወት ውስጥ ሰው አብረን እንኖራለን ተብሎ ተግባብቶ ፍቅር ይጀምራል። ከዛም ሲያልፍም ይጋባል። ከዛም ሲያልፍ ይወልዳሉ፣ ይከብዳሉ። የሆነ ሰዓት ደግሞ አለመግባባት ይኖርና መለያየት ይመጣል። ብዙዎችን እያየን እንደዚህ። ስለዚህ አሁን እኛ እንደ ተቋም ብዙ የምንሰራው እህቶቻችንን የሚያታልሉትን ነው። ለምንድን ነው የምታታልሏት ብለን የምናደርገው። በፍቅር ጉዳይ ላይ ግን ሰው ፍቅር ይጀምራል፣ የሆነ ሰዓት ደግሞ ፍቅሩ ይቋረጣል። ስለዚህ አይ ትናንትና እኔ አገባሻለሁ ብለህ ማነው ወድሻለሁ ብለሃታል፣ ዛሬ ግዴታ ማግባት አለብን ምናምን ብለን ጣልቃ አንገባም።
አይደለም።
ምክንያቱም ገብቶኛል። አሁን ምክንያቱም እንኳን በርቀት ያለ ፍቅር አይደለም፣ አብረው ኑሮ ወልደው ከብደው የሆነ ሰዓት ላይ ፍርድ ቤት ለራሱ ፍቅር ማን ፍቺን እያጸና ያው ፍቺ እንዲፈጸም ያደርጋል። ሰው ካልተግባባ የመፋታት መብቱ ነው። ስለዚህ አሁን እኛ ምን እንርዳሽ፣ ምን እናግዝሽ? አንድ ይሄ ሰው ስንጠይቅ እኔ የምትሆነኝ መስሎኝ ከዛን እንደምንጋባ ነግሬ ቃል ገብቼላት ነበረ። አንዳንድ ነገሮች እንድናስፈጽም ምናምን ምናምን ነገር ወዳ ሰጠች። ስለዚህ ዛሬ ደግሞ ሁኔታውን ሳይ እንደማንግባባ እንደማንመቻች ስለተረዳሁኝ እኔ ያለውን የፍቅር ሁኔታ break አድርጌያለሁ ቢለን ምንድን ነው መልሳችን? በምን እንሞግተው? እስኪ ንገሪን አንቺ።
እኔ የምፈልገው እሱን አይደለም የምፈልገው። እሱ አሁን ብዙ ሴቶችን እያጨባበረ ነው ያለው። ብዙ ሴቶች ትናንትና ላይ ገብቼ ሁለት ሰው መጥቶ ነበር። እኔንም እንደዚህ ያደረገኝ የሚሉ ሴቶች አሉ። እና እኔ የምፈልገው ብሬን እንደሚመልስልኝ ነው የምፈልገው። ገባ? እዚህ ጋር አንድ አመት ብር ማለት ቀላል አይደለም። እኔ ብሬን በተሻለ መጠን በህግ መሰረት ደረሰኝ አለኝ፣ ሁሉም ነገር አለ። እኔ ብሬ ብቻ ነው የምፈልገው፣ ከሱ ምንም ነገር አለ። በዛ ላይ አንዴ በዛ ላይ ደግሞ በእምነት እኔ ኦርቶዶክስ ነኝ፣ እኔ ኦርቶዶክስ ነኝ እያለ ማርያምን እያለ እምነትና እምነትን በዚህ ላይ እያጋጨ ነው ያለው። ይሄ የሰው ብር ማብላት፣ የሰው ሴቶችን ማጨባበር ብሎ ብሎ ደግሞ እምነትና እምነትን እያጋጨ ነው ያለው። ይሄ ሰውዬ ቪዲዮውም አለ፣ ሁሉም ነገር አለ። ስለዚህ እኔ ሌላ የእምነቱን ሌላው ሰው ሊናገር ይችላል። እኔ ብሬ እንደምመልስልኝ ነው የምፈልገው። ብትችሉ ብሬን አስመልሱልኝ በህግ በቃ። እኔ ማንም የለኝም ከጎኔ የሚቆሙ ሁላችሁ።
Sorry መሲ።
እች እህታችን ደግሞ ዜና አስመስላ የምትነግረን እውነት አለ። ይህንን በደንብ አዳምጧት። የሚገርም መልእክት ነው። የእውነት የሚያስቅ ይመስላል፣ ግን እኛ በህይወታችን በእድሜያችን የተጫወትን ራሳችን እንድንጠይቅ የሚያደርግ ነገር ነው ይዛልን የምትቀርበው ማለት ነው። በጣም ስለተመቸችኝ ነው ያመጣኋት። እስኪ
ይህ የሚገርመው ነገር ግን ይህን ያህል ደሞዝተኛ ሆኖ የ10 ብር በ10 ብር ለሆዳቸው ምግብ ከሚገዙ ይልቅ የ100 ብር ካርድ ገዝተው ወደ ኢትዮጵያ ቢደውሉ የሚደሰቱ ፍጥረት ናቸው። ዘይገርም። ይህ ብቻም ሳይሆንም የ40,000 ብር ደሞዛቸውን እንደተቀበሉ ግን የሚጠብቃቸው 80,000 ቀዳዳ ነው። በጣም ያሳዝናል። በዚህ አጋጣሚም የሀበሻ የማዳም ቅመሞች በሆድ ጽድት ያሉና ኩሩ ናቸው። ግን በስልክና በዋይፋይ አትምጡባቸውም። ዋሻው እንደ ቅመሞች። ሰላም ጤና ይስጥልን። እንደምንሰነበታችሁ። ከዜናዎቹ ጋር ውሃ ጠጡ ነኝ። ከሳውዝ አፍሪካ ለጥቂት ቀናቶች ተመልሰናል። ጥቂት የሆነ ቆይታ በአረብ ሀገር ላይ እናደርጋለን። በገጠራማ አካባቢ በስራ ተሰማርተው የሚገኙት የኢትዮጵያ ወንድ ወጣቶች በነገሩኝ መረጃም አብዛኞቹ የስራ ባልደረቦቻችን ከቤት እንደወጡ በዛው እየቀሩብን ነው ብለዋል። ይህስ ለምንድን ነው የሚከሰተው ብዬ በጠየቅኩ መሰረትም ከፍቅረኞቻቸው ጋር ስልክ እያወሩ 30 ደቂቃ ባልሞላ ቅጽበት 300 ኪሎ ሜትር በእግር ይጓዛሉ ብለዋል። ይህንን ለምን እንደሚያደርጉ በጠየቅኩ መሰረትም ይህንን የሚያደርጉት መጀመሪያ ራሳቸውን ሲያስተዋውቁ የስራ field ኣቸውን በትክክል አይናገሩም ብለዋልም። የበግና የፍየል የግመል ድምፅ በስልክ ወደ ፍቅረኞቻቸው ጆሮ እንዳይደርስ በማለትም በእግር ብዙ የሆነ ረዥም ጉዞ ይጓዛሉ ብለውም ተናግሯል። ሴቶችም ደግሞ የወንዶቹን ይህንን ነጭ የሆነ ውሸት ስላወቁ በየደቂቃ እየደወሉ እያሳቀቁም እንደሚገኙም ተገልጧል። በማንኛውም ስራ ላይ ተሰማርቶ የሚገኝ ሰው ክብር ስጥልን እያልኩም እናንተም ደግሞ ውሸታችሁን አቁሙ፣ ሴቶችም ደግሞ ተንኮላችሁን ቀነስ አድርጉ ብዬ ከወዲሁ መልእክቴን አስተላልፋለሁኝም። ይህ ዜና ካልገባችሁ ድጋሚ አድምጡ፣ ካልገባችሁ አሁንም ድጋሚ አድምጡ። ካልሆነ ግን ደግሞ ውሃ ጠጥታችሁ በሰላም ተኙም። ሰላም ጤና ይስጥልን። ከዜናዎቹ ጋር ውሃ ጠጡ ነኝ። በአረብ ሀገር ላይ በስራ ተሰማርተው የሚገኙት የኢትዮጵያ ሴት ወጣቶች በተለይም በራሳቸው በግል ስም አጠራር የማዳም ቅመም ነኝ ብሎ ለራሳቸው ስም የሰየሙት በሱስና በበሽታ መያዛቸውም ተገለጠ። ምንም እንኳን ለበሽታቸው መድኃኒት በቅርቡ ያገኙ ቢሆንም በሽታው ግን ተጽዕኖ ያስታምማቸዋል። ጠዋት ጠዋት ከእንቅልፋቸው ሲነሱ ኃይለኛ የሆነ የራስ ምታት ይለቅባቸዋል፣ ያናድዳቸዋል፣ ያነጫንጫቸዋል። የታዘዙትንም በአግባቡ አይሰሩም። ሰው ሰላም ስላቸው እንኳን ሰላምታም አይመልሱም። መድኃኒቱን ከወሰዱ በኋላ ግን ወዲያውኑ ወደ ራሳቸው ይመለሳሉ። የመድኃኒቱ አጠቃቀማቸው በፈላ ውሃ በጥብጦ ይጠጣሉ። ከተገኘ ግን ወተት ይጨምራሉ። ከሌለ ግን በውሃ ብቻ በጥብጦ በመጠጣት ደስታቸውንና ሰላማቸውንም ወዲያውኑ ያገኛሉ። አይደለም የታዘዙት ይቅርና ያልታዘዙትንም ጭምር ጠራርገው ይሰራሉ። ምንም እንኳን የበሽታ ተጠቂ አንዷ ቢሆንም መድኃኒቱን ካልወሰድኩ ግን ልክ አሁን እንደምታዩኝ በፊታችሁ ላይ ቁጭ ያደረገኝና ያልተጻፈ ጋዜጣ እንዲያነብ ያስገድደኛል። የመድኃኒቱ ስምም ዜናው ተጠናቋል። በሌላ ጊዜ እስከምንገናኝ መልካም ቀን ይሁንላችሁ። ራሳችሁን ጠብቁ፣ ውሃ መጠጣታችሁንም አትርሱ። በጊዜም ተኙም። መድኃኒቱንም ግን ትንሽ ቀነስ ለማድረግ ሞክሩም። ሰላም፣ have a nice day። ሰላም ጤና ይስጥልን። እንደምንሰነበታችሁ። ከዜናዎቹ ጋር ውሃ ጠጡ ነኝ። እንደ ቀድሞ ዜና የዛሬ ቪዲዮ አስቂኝ ባለመሆኑ ከወዲሁ ይቅርታ እጠይቃለሁኝ። አብዛኛውን ጊዜ ከኢትዮጵያ ውጭ የሚኖሩት ኢትዮጵያውያን ሀገር ላይ ለሚገኙት ለቤተሰብ ስልክ ሲደውሉ የሚያሳዩ ትክክለኛ ተግባራትን በጥቂት እናያለን። አብዛኛውን ጊዜ ታሞ እንደሆነ ለቤተሰቦቻቸው የሚናገሩት አንድ ቀንም ህመም አይቷቸው እንደማያውቅና ሁሌም ደስተኛ እንዲሆኑ ነው። ይህ ብቻም ሳይሆን ስራ ፈተው ለወራት ተቀምጦ እንደሆነ ስራ እየሰራው ነው ብሎም ይናገራሉ። ለራሳቸው ለቤት ኪራይ የሚሆን ለቀለባቸው ለሚያስፈልግ ጉዳይ በኪሳቸው ላይ ምንም ገንዘብ እንኳን ሳይኖር ቤተሰብ ገንዘብ ጠይቋቸው እንደሆነ ከጓደኛ ተበድረው እንደሚልኩም እናስተውላለን። ለማጠቃለልም ያክልም ብታመሙ፣ ብራቡ፣ ቢከፋቸው፣ ቢያዝኑ ምንጊዜም ለቤተሰብ ሀዘናቸውን ተናግረው አያውቁም። ደስተኛ እንደሆኑ ነው ሁሌም ለቤተሰብ የሚያበስሩት። ይህንን ለሚያደርጉት ለእህት ወንድሞቻችን በተለያየ ሀገር ላይ ለሚኖሩት ሰላምና ጤና ክብር ይስጥልን እያልኩ ኢትዮጵያ ያሉት ደግሞ ምን እንደምናገሩ ተከድኖ ይብሰል። ሰላምና ጤና ለሁላችንም።
ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ከዜናዎቹ ጋር ውሃ ጠጡ ነኝ። የኢትዮጵያ የኑሮ ውድነት ብዙዎቻችን ባላሰብንበት አጋጣሚ የኢትዮጵያ ጦጣና ዝንጀሮ በጫካ ውስጥ እንደሚኖር እኛንም ባላሰብንበት አጋጣሚ በሰው ሰራሽ ጫካ ውስጥ ልክ እንደ ጦጣ እያኖረን ይገኛል። ብዙዎቻችን በዚህ ጫካ ውስጥ መኖር ከጀመርን ዓመታትን አስቆጥረናል። ለመሄድ ብዙ ጊዜ እናስባለን። ዳሩ ግን ዛሬ ነገ እያልን ሳናስብ እድሜያችን ጨርሰናል። በኢትዮጵያ በኑሮ ውድነት ምክንያት ወደ ኢትዮጵያ ለመሄድ አስባችሁ ወደ ኋላ ላፈገፈጋችሁ ለእናንተ ይህ የምስራች ዜና ነው። በ2017 ላይ ስንኖር የነበረ የኑሮ ውድነት ወደ 90ዎቹ ተመልሷል። እሰየው የሚያስብል ነው። ከሁሉም በላይ ኢትዮጵያ ከሚያስጨንቅ ነገር አንዱ የቤት ክራይ ነው። የቤት ክራይ መኝታና ሳሎን በ500 ብር፣ ዘይት 5 ሊትር በ150 ብር፣ ጤፍ በ30 ብር፣ ሽንኩርትና ቲማቲም ነኮች ደግሞ ከ10 ብር በታች መሆኑም ተገልጧል። ይህንን የምስራች ዜና እንደሰማሁ ወደ ኢትዮጵያ ለመሄድ ሻንጣዬን ሸክፌ ተነስቼ ነበር። ከመሄድ ይልቅስ አስቀድሜ ላጣራ ብዬ ጥረት ባደረኩ መሰረትም ይህን ዜና የደረሰኝ ማታ ተኝቼ በህልሜ ነበር። የኢትዮጵያ ኑሮ ሲሻሻል ወደ ሀገር እገባለሁ ማለት የታፈነ የህልም ጩኸት መሆኑም ተገልጧል።